ሻለቃ እንግዲህ አስተባባሪም ድሮ በዘመናቸው ብዙ ነገር ያደረጉ፣ ለሀገርም ለወገንም ብዙ የዋሉ ናቸው። ያው ዛሬ እንደዚህ ሌሎችን ሲረዱ፣ ሌሎችን ሲያስተባብሩ ነው የምታያቸው።
ሻለቃ ባሻ ስንታየው ማን ነበሩ ከሚለው እንጀምር። ከወደፊት ታሪኮት።
ባሻ ስንታየው ማለት የ19ኛ ክፍለ ጦር የ40ኛ ብርጌድ የአንደኛ ሻለቃ የአንደኛ ሻምበል አዛዥ ነበሩ። ከዛም በ1980 81 ዓመተ ምህረት በተደረገው ታላቅ ጦርነት ተመታሁ። በጠላት እጅ ወደቅኩ።
ምኖትን ነበር ጉዳት የደረሰቦት?
ጭንቅላቴ ነው፣ ስፌት ነው ጭንቅላቴ። ይኸውልሽ ከዚህ እስከዚህ ድረስ ስፌት ነው። የወጣው ሰራዊት ወጣ። እኔ 2 ዓመት እነሱ ጋር ቆየሁ። በደረሰብኝ ከባድ ድብደባ እግሬ በሽተኛ ሆነ፣ ማበጥ ጀመረ። ከዛ በኋላ ከየጊዜ በኋላ ግማሹ እንደ ኪንታሮት ነው ሲል፣ ግማሹ ምንም ነገር የለውም ሲል፣ ሕክምናም ግፊት እንጂ እግርህ ላይ ምንም ነገር አናይም ምናምን፣ ይሄ የጠቆረውን ነገር እንትን ሲል ይፈርጣል አሉ። እንዳሉትም የሆነ መድኃኒት አሰሩልኝ፣ ፈነዳ። ከዛ በኋላ መንቀሳቀስ እንደ ልቤ መስራት ተቸገርኩ። ወደዚህ ወደ ቤተሰቦቼ ጋር ወደማውቀው አካባቢ መጣሁ።
ያኔ ቤተሰቦት የት አካባቢ ነበሩ?
እዚሁ አካባቢ ነበሩ።
ምን ያህል ጊዜ ሆኖት ቤተሰቦትን ካዩ?
አሁን 6 ዓመት የዚህ ድርጅት እንኳን ከገባሁ።
ከዛ በፊትስ?
ከዛ በፊት እየሄድኩ አያቸው ነበረ። እዛ እያለሁ እየሄድኩ አያቸዋለሁ።
እስቲ ወደ ውትድርናው ልመልሶትና ውትድርና ውስጥ እያሉ የተማረኩበት አጋጣሚ ነበር አይደል? ኤርትራ ውስጥ። ከሱ ጀምረው አሁን እስካሉበት ድረስ እስቲ።
ኤርትራ ውስጥ ተማረኩኝ። ያው ኤርትራ ውስጥ ይባላል እንጂ ያው የተማረኩት በኤርትራኖች እና በትግራዮች ነው። ሁለቱ በቅንጅት እኛን ለመውጋትና እኛን እንትን ለማለት መጥተው ነው የተመታሁት እኔ። ከዛ በኋላ ያው እነሱ እጅ እንደወደኩኝ ከፍተኛ ጉዳት ደረሰብኝ። አሁን ጀርባዬ ሁሉ ቢታይ የተለየ ነው። በዘይት ሁሉ ተጠብሻለሁ። የፈላ ዘይት ጭራ እየነከሩ እላይ ላይ እየረጩ ሰውነቴ እንደዚህ እያባበጠ ወደዚህ መተኛት አልችልም፣ ወደዚህ መተኛት አልችልም፣ ወደፊት መተኛት አልችልም። ቁስል ነው ይሄ፣ ቁስል ነው ይሄ፣ ቁስል ነው። ከፍተኛ ችግር። መጨረሻ ላይ በሽተኛ ሆኜ ጸጥ ስልባቸው ተዉ። አንዳንድ ጊዜ ሞቷል ብለው የሚተዉበት ጊዜ አለ። የምንገረፍበት ሀለዋ ሰውራ ይባላል የነሱ እስር ቤት። አንዱ ትልቅ ወንዝ ከኤርትራ ወጥቶ ወደ ሱዳን የሚገባ ወንዝ አለ። እዛ መሀል ነው ያሰሩን። ትልቅ የካባ አጥር ነው፣ ከ2 ሜትር በላይ ግንቡ። ያንን የገነቡት የኛው ሰዎች ናቸው። እዛ ውስጥ እንደ መደብ እንደ መደብ የአትክልት መደብ ይሰራል። እዛ ላይ ትተኛለሽ። ሌሊት መንቀሳቀስ እንደዚህ መገላበጥ እንኳን አትችይም። ተነጋገሩ ብለው መጥተው ይደበድቡሻል። ወይ ለማምለጥ ሲነጋገሩ ነው፣ እንደዚህ ሲሉ ነው ብለው መጥተው ጉዳት ያደርሱብሻል። እንደዚህ መንቀሳቀስ እንኳን ሳትችይ ዝም ብለሽ በአንድ ጎንሽ ተኝተሽ ታድሪያለሽ። ያንን ሁሉ አሳልፈን በ1982 ዓመተ ምህረት ተለቀቅን። ባህር ዳር ገባን። ባህር ዳር ቀይ መስቀል ተረከበን። ቀይ መስቀል እንደገና ለምድር ጦር አምጥቶ ሰጠን። ምድር ጦር እንደገና እኔን የት ይወስደኛል? ባሌ፣ ባሌ ክፍለ ሀገር ጨረቲ የምትባል ቦታ ድንበር ጥበቃ አካባቢ ነው። ሶማሌዎችና ኦሮሞዎች ይጣሉ ነበረ። እነሱ መሀል እነሱን ለመጠበቅ ችግር እንዳይደራረስባቸው ማለት ነው። እዛ ሆንኩኝ። ከዛም 1983 ቀጥታ ከዛም ተበትነን ወደዚህ መጣን። ምንም ነገር የለንም። መሳሪያችንንም ተረከቡ። ያው ተሃድሶ ወሰድን። ከተሃድሶ በኋላ የግል ስራ ፍለጋ አዲስ አበባ ሄድኩ። የግል ስራ ስሰራ ጥበቃ።
ምን አይነት ስራ ነበር አዲስ አበባ ከመጡ በኋላ?
ጥበቃ ስራ፣ የጥበቃ ስራ ስሰራ ቆየሁኝ። በዚሁ በበሽታዬ ምክንያት መኪና ይመታዋል ተብሎ ድርጅቱ በቃ ሊረዳኝ አልቻለም። የግል ድርጅት ነው፣ ኤጀንሲ ነው። እሱ ስራውን እንጂ የኔ መጎዳት ምን ማለት ምንም መስሎ አይታየውም። ከዛ ያው ተሰናበትኩ። ጡረታዬን ይጻፍልኛል። ጡረታዬን አጻፍኩ። የግል ኤጀንሲዎች ድርጅት ነበር። እዛ ሳመለክት አልሞላህም አለች። እኛ ስናገለግል የነበር ነው ከምዕራብ እዝ ምስራቅ እዝ፣ ከምስራቅ እዝ ደቡብ እዝ፣ ከደቡብ እዝ ሰሜን እዝ እየዞርን ነው ስናገለግል የነበረው። አሁን ከዚህ ሁሉ ክፍል እኔ መረጃ እንዴት አድርጌ አመጣለሁ? በአሁኑ ሰዓት በሶማሌ ጦርነት ምስራቅ እዝ ነበር ስናገለግል የነበረው። አሁን በኤርትራ ውጊያ ደግሞ ሰሜን እዝ ነው። ከኤርትራ ውጊያ በኋላ ደግሞ ባሌ ምዕራብ እዝ ነው እና በጣም አስቸጋሪ ነበር ነው። እኔ ከ1969 እስከ 83 ነው፣ ከ20 ዓመት በላይ ነው እንግዲህ። ማን ነው ያንን ሰነድ እየፈለገ እንትኑ ውስጥ የሚያስገባ? ምድር ጦር ስንገባ ደግሞ ምድር ጦር ያለው ፋይላችን ጠቅላላ ብትንትን ወጥቷል። ከየት አምጥተን እንትን እንበል? በዚህ ላይ መንግስት ያውቃል፣ ሆን ብሎ ነው እንጂ።
ወደ ሀበሻ አረጋውያንና አቅመ ደካሞች ማዕከል እንዴት ነበር የመጡበት ምክንያት?
ከወደኩበት አንስተው ነው ይዘውኝ መጣ። ሰራተኛና ማህበራዊ ጉዳይ ነው ያነሳኝ። ቀጥታ ወደዚህ ድርጅት አመጣኝ። ድርጅቱም በዛን ጊዜ ትንሽ ችግር ነበረብኝ። አይምሮዬም ትክክል አልነበረም። በአካሌም ላይ እንደ ልቤ አልንቀሳቀስም ነበር። መጣሁኝ፣ ተረከበኝ፣ እያሳከመ ምን እያለ እዚህ ደረጃ ደረሰኝ። አሁን እንደ በፊቱ መንቀሳቀስ እችላለሁ። አሁን ደህና ነኝ፣ የአቅም ጉዳይ ካልሆነ በስተቀር።
አሁን ምን ያህል ጊዜ ሆኖታል እዚህ? 6 ዓመት
6 ዓመት። አዎ።
እዚህ ከገቡ በኋላ ያሳዩቸው ለውጦች ምን ይመስላሉ?
ትልቅ ለውጥ አለኝ። አንድ ተንቀሳቅሼ አግዛቸዋለሁ፣ እሰራለሁ። አረጋውያንንም ቁጥጥርም ዋና ኃላፊውም በመርዳት ዮርዳኖስን ለአንዳንድ ጉዳይ ሱስ በሚወጣበት ጊዜ ቤቱን ቀጥ አድርገን እናስተዳድራለን እኛ።
ያው ወታደራዊ ዲሲፕሊኑም ስላለ ብዙ ነገርም ስለሚያውቁ
ምንም ችግር የለብኝም። እምልሽ እኔ ብዙ ችግሮችንም ስላለፍ ሰው ካልተጎዳ በስተቀር የትም ቦታ ላይ ራሱን አይጥልም። ያንን ስለምንረዳ ያው ልጆቹን እንደ ልጅነታቸው አዋቂዎቹንም እንድባውቅ እንደ እድሜያቸውና እንደ በሽታቸው እየተጋገዝን እዚህ ደረጃ ደርሰናል።
አሁን ቤተሰቦት እዚህ እንዳሉ ያውቃሉ?
አያውቁም።
ተጠፋፍታችኋል? እንዴት ነበር የተጠፋፋችሁት? መቼ ነበር?
የተጠፋፋ ነው 2000 ነው። እኔ ስራ ላይ
ዓመት።
2000 ነው። እኔ ስራ ላይ እንዳለሁ ነው እንግዲህ እየመጡ በየወሩ ሳንቲም ይወስዱ ነበረ። እኔም እየሄድኩ ሰጥ ነበረ። ከታመምኩ በኋላ ግን አልቻልኩም። ስራውም ቆመ። ከየትም አምጥቼ መስጠት አልችልም። እናትየዋ ይዛ ወደ እህቶቿ ጋር ገባች።
የት?
እዛ መከኒሳ አካባቢ፣ ሳሪስ አካባቢ ከጎተራ ጀርባ አካባቢ ነበሩ። እህትየዋም እንደ ውክልና እንትን ብላ እሷም ለእሷም እንትን ነበረ። በኋላ አልቻልኩም። በቃ ተጠፋፋን ተጠፋፋን።
እስቲ የባለቤቶትን ስም እና የልጆቾትን ስም።
የባሌ ከበቡሽ ነሞ ትባላለች። የልጆቼ ስም ወንዱ ብሩክ ይባላል፣ ሴቷ ሰላም ትባላለች።
ስንት አመት ይሆናችኋል አሁን?
አሁን ወንዱ 14 አመት ይሆነዋል።
ያኔ ስንት አመት ነበር?
ትንሽ ነው። የዛን ጊዜ 8 9 ቢሆነው ነው።
2000 በኋላ ተገናኝታችሁ አናቅም ነው ያሉኝ። ስለዚህ ምናልባት ወደ 20 ምናምን አካባቢ ይሆናል እድሜው የሱም።
አዎ።
መልካም። ስለዚህ ምንድን ነው የሚያስተላልፉት መልእክት ለልጆቾት፣ ለባለቤቶት?
ያለሁት ደብረ ብርሃን ነው። ደብረ ብርሃን ጠባሴ ሀበሻ አረጋውያን የአእምሮ በሽተኞችና የአካል ጉዳት አረጋውያን ማዕከል ውስጥ እገኛለሁ። 1973 11 55 ብትደውሉ ቀጥታ ታገኙኛላችሁ። ወይም 80 21 21 21 ብትደውሉ ታገኙኛላችሁ በሁለቱ ስልክ።
መልካም። አጠቃላይ ለትውልዱ የሚያስተላልፉት መልእክት አለ?
አዎ፣ ለትውልዱ አጠቃላይ የማስተላልፈው መልእክት ኢትዮጵያ መልካም ሀገር ነች። እኔ እዚህ እደርሳለሁ ብዬ አልልም ነበር። 2 ቀን 3 ቀን እንኳን ማደር አልችልም ነበር ውጭ። ሮጬ ተሯሩጬ ሰርቼ ቤተሰቤንም ራሴንም ቀጥ አድርጌ ነበረ ማስተዳድረው። ከመውደቅ በፊት ግን ነገሩ ምንም ማድረግ የምችለው ነገር የለም። አንድ እናቴም የለች፣ አባቴም የለም። ወንድሞቼ፣ የኔ ታላላቆች ወንድሞቼም የሉም። በፊት ያግዙን ነበር እኛን ታናናሾቻቸውን። እነሱ ካለፉ በኋላ ግን ምንም ረዳት የለንም። ያገለገልኩለት፣ የቆሰልኩለት፣ የደማሁለት መንግስትም ሊረዳኝ አልቻለም። ምክንያት እያበዛ ለአንድ ወርና ለ2 ወር አዲስ አዋጅ ወጥቷል፣ ማግኘት አትችልም ተብሎ ነው የተከለከልኩት ጡረታ እንጂ ጋሪ የገጨው ሁሉ ጡረታ ይበላል። ሲወለድ እንደዚህ ተጣሞ የተወለደ ሁሉ ጡረታ ይበላል። አሁን ወታደር ነኝ እያለ፣ እኛ ግን ትክክለኛ ማስረጃችንን ይዘን የእኛን ጡረታ ሌሎች ናቸው የሚበሉት። እኛ እኮ መሪ በሌለን ጊዜ መሪ አጥተን በየቦታ ተበትነን አንድ እርምጃ ወደ ኢትዮጵያ ውስጥ ገብተው ችግር እንዳያደርሱ አድርገናቸዋል እኮ። መሪዎቻችንም ለነሱ ተደርበው ግን ማድረግ ብቻ ሳይሆን ሀገሪቷ ምንም አላደረገችንም። ህዝብ ነው የያዘን። አሁንም በየሜዳው ተበትነን ጥሩ ነገር አስተምሮናል። የነበረውን መንግስት፣ በዛን ጊዜ ያስተማረንን መንግስት ጥሩ ነገር አስተምሮናል። ተጠቅሞብናልም አስተምሮናልም። ግን ምን ዋጋ አለው? ሀገር ሀገር ብቻ፣ አገር ሰውን ካላየች አገር አገር ማለት ብቻ ምንም ትርጉም የለውም። በትምህርት ቤት ደረጃ እንኳን ወደ አራት ክፍለ ጦር ነው ያስተማርነው። እኔ ራሴ ባለሁበት በዚህ ቤት ውስጥ ነው ያስተማርኩት ወታደር አለ። ቅድም interview ስታደርጉት የነበረው 83 እኔ ነኝ ያስተማርኩት። አብረን አንድ ቦታ የነበርን እና አሊ በረኬ ጀብድ ሰሩ ተብሎ ሜዳሊያ ሲሰጣቸው አሊ በረኬ እኔ ባስቀመጥኩት ፈንጂ ነው ጀብድ የሰራው። ፈንጁ ታንኩን ሲመታው ያኛው ታንክ ማለፍ ሳይችል ሲቀር አሊ በረኬ አጋጣሚ አገኘ፣ ወርውሮ ፈንጂ ያንኛውን ታንክ አቃጠለው። ይሄ መሰናክል ባይኖር ኖሮ አሊ በረኬ እሱንም እንዳይመቱት እኛ እንከላከልለን ነበር። ስለዚህ አገሪቷ ለወደፊቱ ብቻ እግዚአብሔር ያውቃል። እድሜና ጤና ይስጠን። እኔ አይደለሁም የምወቅሳቸው፣ አገር ትወቅሳቸዋለች። ትልቅ እድሜና ጤና የምንመኘው ለመስራቹ ለዮርዳኖስ ፍቃዱ ነው። ለምን እኛ የምናውቀው ነገር የለም፣ የማናውቃቸውንም ሁሉንም አስተባብሮ እዚህ ደረጃ ስላደረሰን ትልቅ ትልቅ ምስጋና ነው። የእኛ ምስጋና ምንም ፈጣሪ እሱን ይጠብቀው ብቻ።
በጣም ነው የማመሰግነው። እግዚአብሔር አብዝቶ እድሜና ጤና ይስጣችሁ። እንደናንተ አይነት ታሪክ የሰራ እንዲሁም ደግሞ ኖሮም ታሪክን ሰርቶ ለትውልድ የሚያስተላልፉ አባቶችን ያኑርልን እንላለን። በመላው ዓለም ለሚገኙ ቤተሰቦቻችንም እንግዲህ መልእክት ማስተላለፍ ይችላሉ። ቤተሰቦትንም መልእክት እናስተላልፍሎታለን። በመጨረሻ የቀረ ነገር ካለ እንደው እንደ አባትም መልእክት ማስተላለፍ ይችላሉ።
አዎ፣ እኔ አሁን ምንም የኢትዮጵያ ሕዝብ እስካሁን እየረዳኝ ነው ያለው፣ የደብረ ብርሃን ሕዝብና የአዲስ አበባ ሕዝብ። ስለዚህ ኑ እዩን ጎብኙን ነው። ጠላትም አሰቃይቶን ወገንም እንዴት ያሰቃየናል? በወገንስ አመራር እንዴት ስቃይ እናያለን? በጠላት ስቃይ አየን፣ በወገን ደግሞ እንዴት ስቃይ እናያለን? እነሱ እኮ ወንጀልም ሰርተው ታስረው ወዲያው ነው የሚለቀቁት። እኛ እኮ 2 ዓመት ስንገረፍ ኖረን ነው እዚህ የደረስነው። 2 ዓመት ለእኔ ብቻ አይደለም የተገረፍኩት፣ ህዝብ አድናለሁ ብዬ ነው የተገረፍኩት። ለእኔ ብቻማ ቢሆን ኖሮ ያው እዛው ወይ ጨርሰኛል ወይ ራሴን በራሴ እንትን እወስንበት ነበር። ለምን ኢትዮጵያ አሁን ያለው ሁኔታ ትልቅ ነው። ሰው ታፍኖ አይሞትም፣ ተንፍሶ ይሞታል።
ምን ይሰማዎታል አሁን ያለውን የሀገሪቷ ሁኔታ ሲመለከቱ እንደ ወታደር?
እኔ አሁን ያለው የሀገሪቱ ሁኔታ ኢትዮጵያ አሁን ምንም የምትሆነው ነገር የለም። ከሁሉ ነገር ቀድማ ጠላቶቿን አሳፍራ ጠላቶቿን ረግጣ ከእግሯ ስር አድርጋ እሷ እንደተባለውም ትበለጽጋለች። ትውልዱ ጥሩ ይዞታ አለው። ሀገርን ማገልገል ጥሩ ነው። ሀገር ምን ጊዜም ቢሆን ጥላ አጥልም። ስለዚህ በሀገር ስለሆነ ነው እኔም አሁን ያን ሁሉ አመት አሳልፌ አሁን እዚህ ለዚህ የበቃሁት። ስለዚህ ጠንክሮ የሀገሪቷን ጠላት መጠበቅ ነው።
አመሰግናለሁ በጣም።
እግዚአብሔር ይስጥልኝ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።